በምርኮ ላስቀመጥኳችሁ ምድር፣ በምርኮ ላስቀመጥኳችሁ ምድር ምን አድርጉ? ሰላምን እሹ፣ ሰላምን ፈልጉ ካለ በኋላ ስለ ምድሪቷ ሰላምና ብልጽግና ጸልዩ ብሎ እንዲህ ይላል። እነሆም ስለ ምድሪቷ ሰላምና ብልጽግና ስትጸልዩ እናንተም ምን ትሆናላችሁ ይላል? ትበለጽጋላችሁ ይላል። እናንተ ምን ትሆናላችሁ? እስቲ ንገሩኝ። እስቲ ጮክ ብላችሁ ንገሩኝ። ትበለጽጋላችሁ። ስለ ምድሪቷ ሰላም ስትጸልዩ፣ ስለ ምድሪቷ ብልጽግና ስትጸልዩ፣ ስለ ምድሪቷ እረፍት ስትጸልዩ ምን ይሆናል? እናንተ ራሱ የምትፈልጉ ከሆነ፣ መበልጸግ የምትፈልጉ ከሆነ፣ መከናወን የምትፈልጉ ከሆነ ስለ ምድሪቷ ሰላም ምን አድርጉ ይላል? የእግዚአብሔር ቃል ጸልዩ ይላል። እግዚአብሔር ለእስራኤል ሕዝብ፣ እግዚአብሔር በባቢሎን በምርኮ ላለው፣ እነሆ ላላችሁበት ከተማ ምን አድርጉ? ስለ ሰላሟ ጸልዩ፣ ስለ ብልጽግናዋ ጸልዩ፣ ስለ እረፍቷ ጸልዩ። ስትጸልዩ ታዲያ ቤታችሁ ይባረካል። ስትጸልዩ ሰላማችሁ ይበዛል። ስትጸልዩ ትበለጽጋላችሁ። ዛሬ በአዋሳ ያላችሁ የእግዚአብሔር ሰዎች እንደዚህ እላችኋለሁ፣ ስለ አዋሳ ጸልዩ፣ እናንተ ትባረካላችሁ። ስለ አዋሳ ሰላም ጸልዩ፣ እናንተ ትባረካላችሁ። ስለ ትግራይ ጸልዩ፣ እናንተ ትባረካላችሁ። ስለ ባሌ ጎባ ጸልዩ፣ እናንተ ትባረካላችሁ። ስለ አዲስ አበባ ጸልዩ፣ እናንተ ትባረካላችሁ። እነሆ ሰላምን ብልጽግና ለኢትዮጵያ ፈልጉ፣ እናንተ ትባረካላችሁ። በዘጠኙም ክልሎች ላይ እናንተ ተንበርክካችሁ ጸልዩ፣ የእግዚአብሔርን ፊት ፈልጉ። ስለ ምድሪቷ እረፍት፣ ስለ ምድሪቷ ብልጽግና የእግዚአብሔርን ፊት ስትፈልጉ የእናንተ ቤት መሰራት ይጀምራል። አሜን ነው፣ አሜን ነው፣ አሜን ነው። ለዚህ ነው መጽሐፍ ቅዱሳችን ሲናገር ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ይላል። ኢትዮጵያ እጆቿን ወደ ትዘረጋለች? ያው ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ማለት እንዲህ ትዘረጋለች ማለት ሳይሆን ለእግዚአብሔር ፍቃድ ራሷን የምታስገዛው እንዴት ነው ብላችሁ ስትጠይቁ እኔና እናንተ መንበርከክ ስንችል፣ እኔና እናንተ እግዚአብሔርን አንደኛ ማድረግ ስንችል፣ እኔና እናንተ የእግዚአብሔርን ፊት መፈለግ ስንችል፣ እኔና እናንተ ከዘረኝነት ወጥተን፣ እኔና እናንተ ከቡድንተኝነት ወጥተን፣ እኔና እናንተ፣ ጳውሎስ እንደዚህ አለ፣ ማንን የማውቀው አለ፣ ሰውን ሁሉ የማውቀው በክርስቶስ ነው አለ። እኔ ይኸውላችሁ ሲዳማ በመሆኑ አላውቅም፣ እኔ ወላይታ በመሆኑ አላውቅም፣ እኔ ትግሬ በመሆኑ አላውቅም፣ እኔ አማራ በመሆኑ አላውቅም፣ እኔ ጋሞጎፋ በመሆኑ አላውቅም፣ እኔ ኦሮሞ በመሆኑ አላውቅም፣ እኔ ኮንሶ በመሆኑ አላውቅም፣ እኔ የሆነ ያንጋቶም በመሆኑ አላውቅም። የማውቀው አለ፣ ሁሉም ሰው የማውቀው በክርስቶስ ነው አለ። አያችሁ፣ ክርስቲያን ወንድሙን የሚመለከተው በክርስቶስ ነው። ራሱን ማስገዛት ሲጀምር፣ ኢትዮጵያዊ ተንበርክኮ እግዚአብሔርን አንደኛ ማድረግ በሚጀምርበት ጊዜ እንደኔ አይነት መነጽር ይታዘዝለታል። መነጽሩ ደግሞ ምንድን ነው? ክርስቶስ የሚባል መነጽር። ወንድሜ ሽመልስን ሲያየው የሆነ ቀበሪቾ ወይም ደግሞ ሸበዶኖ ወይም የት ነው የሄድከው ቅድም? ሞሪቾ፣ ሞሪቾ የሚል መነጽር አያይም። የሚያየው በክርስቶስ ውስጥ ሞሪቾን ሳይሆን የሚያየው ማንን ነው? ኢየሱስን ያያል። በኢየሱስ ሲያየው ከሞሪቾም የሆነው አንተም ደግሞ ከአዲስ አበባ የሆንከው ለእኔ ምንድን ናችሁ? አንድ ናችሁ፣ እኩል ናችሁ። የሚለየን ነገር የለም። አያችሁ፣ ሰው መነጽሩ ክርስቶስ መሆኑን ሲያቆም፣ መነጽር የሆነውን ክርስቶስን ሲያወልቅ ምን መሆን ይጀምራል? ሰፈርተኛ መሆን ይጀምራል። ቡድንተኛ መሆን ይጀምራል። ስለዚህ ነው ጳውሎስ እኔ በእኔ ዘመን አለ ባሪያ ጨዋ የለም አለ፣ አይሁድ የለም አለ፣ ወይም ደግሞ ሌላ የለም አለ። የሆነ ነገር የተማረ የለም ያልተማረ የለም አለ። ሁሉንም ሰው የማየው፣ ሁሉንም ሰው የምመለከተው በምንድን ነው አለ? በክርስቶስ ነው አለ። አይ የአዋሳ ላይ ሆነ ሁሉም ሰው በክርስቶስ ማየት ስትጀምር ምን መሆን ትጀምራለህ? ቤተ መባረክ ይጀምራል። ጫት ቤት ጎረቤት ላይ አይቀመጥም። ሰፈር ላይ ሃይማኖተኛ ሆኖ ተለማምዶ ኮንፈረንስ ሲባል እየጮኸ መስቀል አደባባይ ድረስ ይሄዳል። ሰፈር ውስጥ ሲመጣ ግን ሌላ ህይወት ያለው ሰው መቀየር ይጀምራል። ከማን የተነሳ? ከአንተ ህይወት ነው። ጳውሎስ እኔ የማየው፣ ሰውን የምመለከተው፣ ሰውን የምመለከትበት መነጽሬ ምንድን ነው አለ? ኢየሱስ ነው። ስለዚህ የእግዚአብሔር ሰዎች በምድራችን ሰላም እንዲበዛ ትፈልጋላችሁ? አሜን ነው። ጎረቤቶቻችንን እንደ ራሳችን አድርገን እንውደድ። አጠገባችሁ ያለውን ሰው ጎረቤትህን እንደ ራስህ አድርገህ ውደድ በሉት። እስኪ ጎረቤትህን እንደ ራስህ አድርገህ ውደድ በሉት። ጌታ ይባረክ። እስኪ ከየት ብሔር ነሽ? ሲዳማ። አንቺስ? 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 ጌታ ይባረክ። አያችሁ፣ አጨብጭቡላቸው፣ በደንብ አጨብጭቡላቸው። ጳውሎስ እንደዚህ ነው ያለው።
እማያት አለ ሲዳማስ ሆና አይደለም እማያት አለ። የኔ መነጽር በክርስቶስ ሳያት እኔም እሷም እኩል ነን። ከዛ ደግሞ ጳውሎስ እንደዚህ አለ፣ አንቺ ደግሞ ምንድን ነሽ? ከኦሮሞ ነሽ። እኔ አለ ጳውሎስ እማያት አለ ኦሮሞም በኦሮሞነቷ አይደለም፣ በኦሮሞነቷ ከሆነ እንለያያለን። ግን አለ እማያት አለ በክርስቶስ ነው አለ። በክርስቶስ ሲሆን እሷም ዋጋ ተከፍሎላታል፣ እኔም ዋጋ ተከፍሎልኛል። እሷም ደም ፈሶላታል፣ እኔም ደም ፈሶልኛል። ስለዚህ አለ እኔና እሷ እኩል ነን አለ። ከዛ ደግሞ ቀጠለና ወደ አማራዋ መጣ። እኔ አለ መነጽሩን ሳወልቀው አማራ ነች። አሁን ግን የተገጠመልኝ የማይወልቅ መነጽር ተገጥሞልኛል። ያ የማይወልቀው መነጽር ደግሞ ኢየሱስ ይባላል አለና ስለዚህ ሳያት አለ እነሆ እርሷ በክርስቶስ እኔና እሷ አንድ ነን አለ። በክርስቶስ እኔና እሷ እኩል ነን አለ። ምንም የሚያለያየን ነገር የለም አለ። ደም ተፈሶላታል። በመንፈስ ቅዱስ ማህተም ታትማለች። ዳግም የተወለደች ነች። ሁለታችንም የእግዚአብሔር ልጆች ነን። ስለዚህ እኔና እሷ ምንድን ነን? አንድ ነን። እሷ ጋር ደግሞ ትግሬዋ ጋር መጣና እሷንም አየና አሁን ማያት ትግሬ ስለሆነች አይደለም አለ። ትግሬ ስለሆነች እንለያያለን። እኔ አይሁድ ስሆን እሷ ትግሬ ነች። ግን አለ በክርስቶስ ሆን እቺ እህት ምኔ ነች አለ፣ እህቴ ነች አለ። እቺ እህት ምንድን ነች? ለእኔ ከኔ ጋር እኩል ነች አለ። ዋጋ ተከፍሎላታል፣ ደም ተከፍቶላታል። ስለዚህ አለ ዘረኝነት እኔ ጋር አይሰራም አለ። አሜን ነው። ልዩነት እኔ ጋር አይሰራም። መለያየት እኔ ጋር አይሰራም አለ። ኢትዮጵያችንም እንደዚህ ነች። እኛ አማሮች ሆነን ሳለ፣ እኛ ኦሮሞዎች ሆነን ሳለ፣ እኛ ወላይታዎች ሆነን ሳለ፣ እኛ ትግሬዎች ሆነን ሳለ፣ በክርስቶስ ግን በቤተ ክርስቲያን ውስጥ፣ በክርስቶስ ግን በኢትዮጵያ ውስጥ አንድ ነን። እስቲ እጆቻችሁን እንዲያዙ። ሃሌሉያ! ከፍ አድርጉ። ስንት ነን? ስንት ነን? ስንት ነን? ጌታ ግድ የለም። ክርስቲያን ውስጥ ጴንጤ የለም፣ እስኩስጤ የለም፣ እንትን የለም፣ ከሸበዲኖ የለም፣ ከሞርቾ የለም፣ ከገርቢቾ የለም፣ ከቀበሪቾ የለም። ሁሉም ነገር በክርስቶስ ስንት ነው? እስቲ በክርስቶስ አንድ ነን በሉ። ጌታ ይባርካችሁ። እኛ በክርስቶስ አንድ ነን። ዘረኝነትን ተቃወሙ፣ ውረዱ። እግዚአብሔር ይባረክ።